ሰላም የቻናል ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የቻናል ቤተሰቦች፣ ዛሬም እንደተለመደው በጣም ምርጥ የሆነ app ይዤላችሁ መጥቻለሁ። የ app ስራው ምንድን ነው? እንግዲህ ማታ ማታ ስልክ በብዛት የምንጠቀም ሰዎች ወይ ኮምፒውተር ላይ የምንጠቀም ብናበዛ ሰዎች ወይም ወረቀት ላይ የምናበዛ ሰዎች ሊኖር እንችላለን። በተለይ ስልካችንን በብዛት የምንጠቀም ሰዎች ለአይን ህመም እንዳረጋለን እና ይህን የአይን ህመም ለመከላከል የሚጠቅመን ምርጥ app ነው ይዤላችሁ የመጣሁት። እንግዲህ app ኡ እዚህ ጋር የምታዩት ነው። ጓደኞቼ እንዳትሸወዱ፣ በዚህ app ብዙ ተመሳሳይ app ኦች ስላሉ fake የተሰሩ፣ እንዴት ትክክለኛውን app እንደምታወርዱት መጨረሻ ላይ ነግራችኋለሁ። እንግዲህ app ኡ እዚህ ጋር እንደምታዩት ነው፣ Twilight ይባላል። ወደ ትምህርቴ ከመግባቴ በፊት ግን ለቻናሌ አዲስ የሆናችሁ ሰዎች ታሪኩ ቲዩብ እባላለሁ። ታሪኩ ቲዩብ እንግዲህ ከዚህ በፊት ብዙ የትምህርቶችን እንዲሁም አዝናኝ አስተማሪ ነገሮች ለቅቄያለሁ። እነሱን ማግኘት ትችላላችሁ። የገባችሁ ቪዲዮ subscribe ማድረጎትንም እንዳይረሱ፣ subscribe ይደረግ። እሺ፣ እንግዲህ ወደ ትምህርቴ ስገባ እንደነገርኳችሁ app ኡ የሆና እዚህ ጋር app ኡን ስንከፍተው እንዲህ አይነት ገጽታ ያመጣልናል። እንግዲህ እዚህ ጋር እንደምታዩት የተለያዩ አይነት setting ኦች አሉ። ትምህርትም ከፈለጋችሁ፣ እንዴት እንደሚሰራ ለማወቅ ከፈለጋችሁም ትምህርት ይሰጣችኋል። እዚህ ጋር how it works የሚለውን መንካት ትችላላችሁ። ግን ቀላል ስለሆነ እኔ ያሳያችኋለሁ። እንግዲህ እዚህ ጋር እንደምታዩት ከላይ እዚች ጋር color temperature ይላል፣ ከስር intensity ይላል። እዚህ ጋር እንትን ብለው እዚህ ጋር ደግሞ screen dim ይባላል። ከስር አሉ always፣ sun፣ alarm፣ custom አሉ የተለያዩ አይነት። ያው color ኡ እንደምታዩት እየቀያየረልኝ ነው። ይህ ምንድን ነው እንግዲህ ስልካችንን በምን አይነት ብርሃን መጠቀም እንችላለን ወይም ለስልካችን አይናችን የማይጎዳው የትኛው ነው የሚለውን ያሳየናል ማለት ነው። ለምሳሌ ያው እዚህ ጋር እኔ color temperature ኡ እዚህ ወደ ጎን፣ ወደ ግራ፣ ወደ ቀኝ ሳደርገው እዚህ ጋር ከጎን እንደምታዩት ይቀያየራል። Color ኡ በጣም ደማቅ ይሆናል፣ በጣም ይፈዛል። እና እዚህ ጋር እንግዲህ እንደምታዩት በጣም ሳበዛው ምን ይለኝ? "Colors over 3005 K won't help you sleep"፣ ከዚህ በላይ ከ3500 በላይ ከጨመርከው የ color መጠኑን ለመተኛት አይረዳህም ወይም ለመተኛት ያስቸግራል ይላል። እንግዲህ ከ3500 በላይ አለማድረግ ነው ማለት ነው። ያው እዚህ ጋር እንደምታዩት 3400፣ 3487ን በቂ ነው። እንግዲህ እንደዚህ እያደረግን ያው color ኡን ሲቀይረው እዚች ጋር play የምትለዋለች፣ play የምትለዋን እነካለን። ከዛ በኋላ color ኡን በፈለግነው መጠን እየቀያየርን፣ አሁን screen record እያደረኩኝ ስለሆነ ነው። ያው ከዛ እዚህ ጋር always የምትለዋን እነካለን። ከዚያ ያው ይቀያየር፣ ይፈዛል፣ ይደምቃል። ከፈለግን መቀነስ ከፈለግን ይኸው እንቀንሰዋለን color ኡን። ያው እዚህ ጋር እንደምታዩት እንግዲህ ስለዚህ እንዲህ እንዲህ እያደረግን መስራት እንችላለን ማለት ነው ጓደኞቼ። እንግዲህ ቀላል ነው በጣም፣ ብዙም ከባድ ነገር የለውም ማለት ነው። ስለዚህ app ኡን download የምታደርጉት የት ነው? ትክክለኛውን app የምታገኙት ከኔ የቴሌግራም ቻናል ነው እና እዛ ላይ ገብታችሁ ቴሌግራም ቻናል ላይ በመግባት ትክክለኛውን app ማግኘት ትችላላችሁ ማለት ነው ጓደኞቼ። እንግዲህ ለዛሬ የነበረን ትምህርት ይህንን ይመስላል። ትምህርቱን ከወደዳችሁት like፣ share በማድረግ ላላወቁ ጓደኞቻችሁ አሳውቁ እላለሁ። እንግዲህ ጓደኞቼ በነገራችን ላይ የረሳሁት ሌላም ነገር ላሳያችሁ። እንግዲህ ያው መቀነስ ስንፈልግ እዚህ ጋር እንግዲህ ለማንበብ በተለይ ፌስቡክ ላይ የተጻፉ ብዙ ጽሁፎች ካሉ ለማንበብ ስንፈልግ መጨረሻ ላይ ያለችውን ይቺን እሷን በጣም ረዘም አድርገን ማብራት ነው ወደዚህ ማለት እስከ መጨረሻው ብናስኬዳትም ችግር የለም። ያው በ percent እስከ 85 አለ። እስከ 85 ብናስኬደውም ለማንበብ ከሆነ ችግር የለውም። ቶሎ ተጠቅሞ ለመውጣት ከሆነ ግን እዚች ጋር እዚህ ድረስ ማድረግ እንችላለን። ያ እዚህ ጋር ለማንበብ ስንፈልግም ብዙ ሰዓት ወይም ብዙ ደቂቃ ልንቆይ ስለምንችል ነው እስከዚህ ሰዓት ድረስ መሄድ አለበት ያልኩት። ብዙም ማንጠቀም ከሆነ ግን ወደዚህ ቀነስ አድርገን፣ ይቅርታ፣ መጠቀም እንችላለን ማለት ነው። እንግዲህ የዛሬውን ትምህርት እንደወደዳችሁት አምናለሁ ጓደኞቼ። ለጓደኞቻችሁ እንዲደርስ share በማድረግ like፣ comment እንዲሁም ያላችሁን አስተያየት፣ ጥያቄ ወይም መማር የምትፈልጉትን ማወቅ የምትፈልጉት ነገር ካለ comment ላይ መጠየቅ ትችላላችሁ። ለዛሬ የነበረን ትምህርት ይህን ይመስላል። አመሰግናለሁ።